በህይወቱ ስኬታማ የሆነ ሰው ነው። ጥሩ ደሞዝ ያለው ስራ አለው። አባት እንዲሁም ሁለት ልጆችን የወለደችለትና ሶስተኛ ልጃቸውን በሆዷ የያዘች ቆንጅዬ ሚስት አለችው። ነገር ግን ለክሪስ ዋት ይህ በቂ አልነበረም። ታዲያ በቤተሰቡ ላይ በኋላ ለሚመጣው አስከፊ ነገር ለማድረስ ምን አነሳሳው? በአንድ ወቅት እንዲሁም አሁንም ድረስ ክሪስ ዋት በሰዎች ልብ ውስጥ መጥፎ ትዝታ ሆኖ የቀረ ሰው ነው። ውድ ቤተሰቦች፣ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ብዝት ይበልላችሁ እያልኩኝ አስቀድሜ እንደነገርኳችሁ በዛሬው የወንጀል ማህደር እጅግ አሳዛኙንና ሰዎች ፈጽሞ የማይረሱት ስለ ክሪስ ዋት ቤተሰብ ታሪክ እንመለከታለን። ቪዲዮ like በማድረግ እንዲጀምሩ ከወዲሁ እያሳሰብኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ወደ ታሪኩ ልለፍ። ወደ 2 ወር ገደማ በፍጥነት ወደፊት እንጓዝ። ቀኑ ነሐሴ 13 2015 ዓመተ ምህረት ነው። የሻንን ጓደኛ ኒኮል አትኪንሰን ትንሽ ተጨንቃለች። ምክንያቱም ኒኮል ለሻኖን እያደረገች ያለችውን የጽሁፍ መልእክትም ሆነ የስልክ ጥሪ ምላሽ አልሰጠቻትም። በሰዓቱ ሁለቱም ጠዋት ከቢዝነስ ጉዞ ወደ ቤት ደርሰዋል። ከምሽቱ 7:45 አካባቢ ወደ ቤት ገብተዋል። ኒኮል ሻኖን በዚያን ቀን ከዶክተር ጋር ቀጠሮ እንደነበራት ታውቅ ነበር። እናም ሄዳ ከሆነ ውጤቱን ለማወቅ ፈለገች። ግን እነዚያ ሰዓታት እያለፉ ሲሄዱና መልስ ሳታገኝ በመቅረቷ የኒኮል ጭንቀት መጨመር ጀመረ። ሁሉም ነገር ደህና መሆኑን ለማረጋገጥ ወደ ሻኖን ቤት ለመምጣት ወሰነች እና የሻኖን መኪናና የሻኖን ጫማ ከበሩ በኋላ እንዳለ ተመለከተች። ኒኮል ስለ ሻኖን የሉፐስ በሽታ ታውቅ ስለነበር ስለ ጤንነቷ አሳስቧት እንዲሁም ነገሮች ደስ ስላላሰኟት ፖሊስ ለመጥራት ወሰነች። ብዙም ሳይቆይ ፖሊሶች በዋትስ ቤት ፍተሻ ለማድረግ ወደ ቤት መጡ። በኋላም ክሪስ ዋትስ ከስራ ወደ ቤቱ እንዲመጣ ተገደደ። ክሪስ ደርሶ ፖሊስ ወደ ውስጥ እንዲገባ ፈቀደላቸው። በቤት ውስጥ የሻነን መኪና ቁልፍ፣ መድኃኒት፣ ስልክና ቦርሳ እንዲሁም ቀለበቷ ተገኘ። ክሪስ ከዚያም ወደ ስራ ከመሄዱ በፊት ሻነን ልጇን ይዛ ወደ ጓደኛዋ ቤት እንደምትሄድና ይህ ከእርሷ የሰማው የመጨረሻ ቃል እንደሆነ ለፖሊሶቹ ነገራቸው። በጣም ግልጽ ያልሆነ ንግግር ለፖሊስ ሆነባቸው። በዚህ ጊዜ ሁሉም ሰው በድንገት ለሻነንና ለልጆቹ ትንሽ ተጨነቁ። በመቀጠል ፖሊስ ማድረግ የሚችለው ነገር ቢኖር የአካባቢውን የክትትል ካሜራ መመልከት ነበር። ግን በአጋጣሚ በዋትስ ቤት አልነበረም። ይሁን እንጂ እንደ እድል ሆኖ በዋትስ ቤት አጠገብ የሚኖሩ ጎረቤታቸው ላይ ወደ ዋትስ ቤት የሚጠቁምና ከመኪና መንገዳቸው አንስቶ ማንኛውንም እንቅስቃሴያቸውን የሚያሳይ የተገጠመ ካሜራ ነበርና ፖሊሶች ያንን ለመመልከት አሰቡ። የኔት ካሜራ እንደሚያሳየው ክሪስ ቤንዚን ጨምሮ እቃዎችን ወደ መኪና ውስጥ ሲጭን ይታያል። ክሪስ አስቀድሞ ሚስቱ ወደ ጓደኛው ቤት ትሄድ ነበር ቢልም ካሜራው ምንም አይነት የሻንን እንቅስቃሴ ሆነ የልጆቿን አላሳየም ነበር። ይህን ሰዓት ክሪስ መረበሽ ጀመረ። በማግስቱ ክሪስ በዜና ጣቢያ ላይ ቤተሰቦቹ በሰላም እንዲመለሱ ንግግር ሲያደርግ ታየ። ነገር ግን ይህ በሂደት ላይ እያለ ፖሊሶች የዋትስን ቤተሰብ ታሪክ እየተመለከተ ነበር። በሚገርም ሁኔታ ክሪስ ከሌላ ሴት ጋር ግንኙነት ነበረው። በቃለ መጠይቁ ወቅት ክሪስ ከማንም ጋር በፍቅር ወይም በጾታዊ ግንኙነት ውስጥ እንዳልነበር ተናግሯል። ይህም የመርማሪውን ጥርጣሬ እንዲጨምር አድርጎታል። የክሪስን አዲስ ሴት ቃለ መጠይቅ ፖሊሶች አደረጓት። ላለፉት ጥቂት ሳምንታት ከክሪስ ጋር ጓደኝነት መጀመራቸውን ለፖሊስ አረጋገጠች። ስለዚህ በሁለት ውሸቶች ምክንያት ክሪስ በፖሊስ እይታ ውስጥ ሆነ። በኋላም የፖሊግራፍ ፈተና አደረጉ። እናም ክሪስ ውድቅ ሆኖ ተገኘ። የክሪስ የውሸት ንግግሮቹ እንዳልተሳካለት ካወቁ በኋላ ፖሊሶች ስለ ሚስቱና ስለ ልጆቹ ጉዳይ ይጠይቁት ጀመር። ክሪስ አሁን ከዚህ በኋላ ምንም አይነት የፈጠራ ታሪክ ሊነግራቸው የማይችልበት ሰዓት ላይ ነው እና ሰውነቱ በኃይል ይንቀጠቀጣል። በመጨረሻም ሻነን ዋትስን መግደሉን አመነ። የግድያ ምክንያቱም ቁጣ እንደሆነ ተናገረ። የፍሬድሪክ ከተማ ከዴንቨር በስተሰሜን 30 ማይል ርቀት ላይ ያለች ትንሽዬ ከተማ ስትሆን በዌልድ ካውንቲ ኮሎራዶ ውስጥ ትገኛለች። በዚያ ከተማ ውስጥ ከሚኖሩት ነዋሪዎቹ አንዱ የዋትስ ቤተሰብ ከከተማው ወጣ ብሎ በሚገኝ ሰፈር ላይ ይኖሩ ነበር። ክሪስና ሻነን ዋት እንዲሁም ሁለት ልጆቻቸው ደስተኞች ናቸው። ሻነን ዋት በተለይ በቤተሰቧ ደስተኛና ኩሩ እናት ነበረች። እንደ አውሮፓውያን አቆጣጠር ጥር 10 ቀን 1984 በኒው ጀርሲ የተወለደች ሲሆን በ2010 ከክሪስ ጋር ተገናኘች። ሁለቱ እንደ አውሮፓውያን አቆጣጠር በ2012 በቻርሎት ሰሜን ካሮሊና ጋብቻቸውን ፈጸሙ።
ከ2013 እስከ 2016 ዓ.ም ሻነን በሎካል የህፃናት ሆስፒታል ነርስ ነበረች። ብዙም ሳይቆይ የጤና ምርቶችን ወይም መድኃኒቶችን ለሚሸጥ ኩባንያ ተወካይ ሆነች። በሌላ በኩል ክሪስቶፈር ዋትስ የተወለደው እንደ አውሮፓውያን አቆጣጠር በግንቦት 16 ቀን 1985 ሲሆን በሰዓቱ የተረጋጋ ስራ አልነበረውም። ከአንዱ ስራ ወደ ሌላ ይገባ ነበር። ሆኖም በ2017 ዓ.ም ለአናዳርኮ ፔትሮሊየም ኩባንያ በኦፕሬተርነት ስራ አገኘ። ክሪስና ሻነን ሁለት ልጆች ነበሯቸው። ቤላ ታህሳስ 17 ቀን 2013 የተወለደች ሲሆን ሁለተኛ ልጃቸው ደግሞ ሐምሌ 17 ቀን 2015 ዓ.ም ተወለደች። የወጣት ቤተሰብ ደስተኛ፣ ብዙዎች የሚቀናበት፣ በአንድ እይታ ብቻ የሚወደድ ቤተሰብ ነበር። ግን በ2015 ዓ.ም አንድ ነገር ተፈጠረ። በሻነንና በክሪስ መሃል በከፊል ግጭቶች ነበሩ። ሻነን የመጀመሪያ ልጇን ከወለደች በኋላ ሉፐስ የተባለ በሽታ እንዳለባት ታወቀ። ይህ በሽታ በመገጣጠሚያዎች ላይ ህመም የሚያስከትል የሰውነት መቆጣት፣ ድካምና የቆዳ ሽፍታ ያለው ነው እና ሁለተኛ ልጃቸው ከመወለዷ አንድ ወር በፊት ክሪስና ሻነን ኪሳራ ውስጥ የገቡበት ወቅት ነበር። ሌላው በቤተሰብ ውስጥም ግጭቶች ነበሩ። ማለትም የክሪስ ወላጆች ሻነንን አልወደዷትም። ምክንያታዊ ያልሆነ ጥላቻ ነበራቸው። እንዲሁም የክሪስ ወላጆች ከሻነን ጋር በጣም ስላልተስማሙ በሰርጋቸው ላይ የደስታቸው ተካፋይ ለመሆን አልተገኙም። ስለዚህ የጤናና የፋይናንስ አለመረጋጋት ብዙ ግጭቶችን አስከትሏል። እንደ አውሮፓውያን አቆጣጠር በ2018 ዓ.ም ግን ሻነን ሁልጊዜ ጠንካራ፣ ደስተኛ የፊት ገጽታ ለጓደኞቿም ሆነ ለቤተሰቧም ታሳይ ነበር። ሻነን የፌስቡክ ተጠቃሚ እንደመሆኗ መጠን ደስተኛ የሆነውን የቤተሰባቸውን ፎቶና ቪዲዮችን ታጋራለች። በግንቦት 2018 ዓ.ም ህይወቷን ምን ያህል እንደምትወድና ከቤተሰቧ ጋር የምታሳልፈውን አስደሳች ጊዜ የሚያሳይ የቀጥታ ቪዲዮ በፌስቡክ ላይ ለቃለች። ሌላ ቪዲዮ ደግሞ ሶስተኛ ልጇ በሆዷ እንደያዘችና ለክሪስ አስደሳች ዜና የሚያበስር ቪዲዮ አጋርታለች። የዋትስ ቤተሰብ ከጀርባው ትልቅ ድክመቶች ነበሩት። ከውጭው ጠንካራ የሚመስለው ይህ ቤተሰብ ከጀርባ ያለው ጨለማ ህይወት ግን አፈንግጦ አውጥቶታል። ታሪኩ የሚጀምረው ከ3 ቀናት በፊት ሲሆን ሻነን ከመመለሷ አንድ ቀን በፊት በአሪዞና ከጓደኛዋ ኒኮል ጋር የንግድ ጉዞ ላይ ያለች ሳለ ሻነን ከክሪስ ጋር የጋራ የባንክ አካውንታቸው ላይ ትኩረቷ ተሳበ። ነሐሴ 11 ቀን በፊት በነበረው ምሽት በአካባቢው በሚገኝ ሬስቶራንት ከ60 ዶላር በላይ አውጥቷል። በወቅቱ ከጓደኞቹ ጋር ወደ ቤዝቦል ጨዋታ እንደሚሄድ ለሻነን ተናግሮ ነበር። ግን በዚያ ሬስቶራንት ውስጥ ምን ያህል ገንዘብ ሊያስወጣ እንደሚችል ታውቃለች። እና ይህ ሂሳብ በጭንቅላቷ ውስጥ ሌላ ጥያቄ ፈጠረ። እናም በሻነን ጭንቅላት ውስጥ ክሪስ ምናልባት ግንኙነት ነበረው የሚል ሀሳብ ውስጥ ገባች። ሻነን በጠዋት ወደ ቤት ደረሰች። ከሱና ከሌላ ሴት ጋር የሆነ ነገር እንዳለ አረጋግጣለች። በማለዳ ከቢዝነስ ጉዞ ወደ ቤት ስትደርስ ክሪስ ተኝቶ ወደ ነበረበት አልጋ ገባችና አብረው ተኙ። ከዚያም ከጠዋቱ 4 ሰዓት አካባቢ ሁለቱም ሲነቁ ሻነን ስለ አካውንቱ ጠየቀችው። ክሪስም ሻኖን በተቻለ ፍጥነት ከእሷ ጋር መለያየት እንደሚፈልግ ነገራት። ይህም በሁለቱ መካከል ትልቅ ክርክር እንዲፈጥር አድርጎታል። ሻነን በጣም ተናደደች። ልጆችን ዳግመኛ አታያቸውም በማለት ንግግሩን ቋጨች። ክሪስ ይህን ሰዓት እጆቹን ሻነን ጉሮሮ ላይ አድርጎ አንቆ ገደላት። በዚህን ጊዜ ልጃቸው ቤላ ሚስቱን ከገደለ ብዙም ሳይቆይ ወደ ክፍሉ ገባች እና አባቷ እናቷ ምን ሆና እንደሆነ ጠየቀችው። ክሪስም ሻነን ታማ እንደሆነ ለቤላ ተናገረ። ግን ደህና ትሆናለች በማለት ሻነንን በአልጋ አንሶላ ጠቅልሎ ታች ወደ መኪና ውስጥ መጎተት ጀመረ። አሁን ክሪስ ሁለቱንም ልጆቹን ይዞ መኪና ውስጥ በአንሶላ የጠቀለለውን የእናታቸውን አስክሬን በእግራቸው ላይ አስቀምጦ ከዚያም ከቤታቸው አንድ ሰዓት በመኪና የሚፈጅበት የነዳጅ ጉድጓድ ቦታ አመራ። እዚያ እንደደረሱ ክሪስ ሁለቱንም ሴት ልጆች አንቆ ገደለ። በመቀጠል ጥልቀት በሌለው መቃብር ውስጥ ሻነንን ቀበረ እና ሁለቱንም ሴት ልጆቹን የዘይት ጉድጓድ ጋኖች ውስጥ ጣላቸው። ከዚያም ቤቱን በመሸጥ ሀሳብ እንዳለውና ከእሷ ጋር ስለ ወደፊት ጊዜ ለመነጋገር ለአዲሱ የሴት ጓደኛዋ መልእክት ላከላት። ክሪስ ሚስቱንና ሁለቱን ሴት ልጆቹን እንደገደለ ከተናዘዘ በኋላ አስክሬኖቹን የት ማግኘት እንደሚችሉ ለፖሊሶቹ ተናገረ። አዲሷ ፍቅረኛው ክሪስ አሁንም ከባለቤቱ ሻነን ጋር በፍቅር ወይም ተጨማሪ አንድ ልጅ እንደጸነሰችለት ምንም አታውቅም ነበር። ክሪስ ስለ ሁሉም ነገር ዋሽቷል። ሐምሌ 31 ቀን ቤተሰቡን ከመግደሉ 2 ሳምንታት በፊት ክሪስ ወደ ሰሜን ካሮሊና በመብረር ከፍቅረኛው ጋር አሳልፏል።
ግን ከ4 ሳምንታት ልዩነት በኋላ እንኳን ለሻኔል ምንም አይነት ፍቅር ማሳየት አልቻለም። እንዲሁም ሶስተኛ ልጅ መውለድ እንደሚፈራና በሶስተኛው ልጅ እርግዝና ደስታ እንዳልተሰማው ተናግሮ ነበር። የሻኔል የመጨረሻዎቹ 2 ሳምንታት በእውነቱ ሁሉም የስሜት ቀውስ ነበሩ። በአማካኝ ክሪስ ከአዲሱ የሴት ጓደኛው ጋር አስደሳች የፍቅር ጊዜ እያሳለፈ ነበር። ክሪስ ቤተሰቡን ያጠፋበት ምክንያት እስከዛሬ ድረስ ሙሉ በሙሉ ግልጽ አይደለም። ዋነኛው ምክንያት የገንዘብም ሆነ የስሜት ውድመት ሳያጋጥመው የሚፈልገውን ነገር እንዲያገኝ ወይም እንዲያደርግ ቤተሰቡን የገደላቸው ብቻ ይመስላል። በቅርቡ በእስር ቤት ውስጥ ከክሪስ ዋትስ የተደረገ ቃለ ምልልስ ክሪስ አስቀድሞ ቤተሰቡን ለመግደል እያቀደ እንደነበር ገልጿል። በወንጀሉ ጊዜ በጣም ፈጣን ከመሆኑ የተነሳ ብዙ ተግባሮቹ ስሜታዊ ነበሩ እና ይህ ሳያስቡ ሁለቱንም ሴት ልጆቹን አንቆ መግደሉን ያሳያል። በመጨረሻም ክሪስ ዋትስ የይቅርታ እድል ሳይኖረው አምስት ተከታታይ የእድሜ ልክ እስራት ተፈርዶበታል። የዋትስ ንብረት በመጀመሪያ ከ600 ሺህ ዶላር በላይ ለገበያ ቀርቦ ነበር። ነገር ግን የጉዳዩን ታዋቂነት ተከትሎ ግን በሰዓቱ ማንም ሰው ለመግዛት ፍላጎት አልነበረውም። ውድ ቤተሰቦች፣ ለዛሬው ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየት comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። እንዲሁም ቪዲዮን like እንድታደርጉ እየጠየቅኩ በሌላ አዲስ የወንጀል ማህደር እስክንገናኝ ድረስ ቸር ቆዩልኝ።